የተከበራችሁ የማኅበረ ቅዱሳን የሚዲያችን አድማጭ ተመልካቾቻችን፣ ባለፈው ሳምንት በነበረን ቆይታ ድርሳነ ማርያምን አንዳንድ ነጥቦችን አንስተናል። ስለ ድርሳነ ማርያም ዋናው ይዘት ከመግባታችን በፊት በመቅድም እንደዚሁም ደግሞ በምዕራፍ 1 እና 2 ላይ የድርሳን ምንነትን፣ ድርሳን ማለት ከቃሉ ትርጉም ጀምሮ ምን ማለት ነው፣ ሃይማኖታዊ ፍቺውስ፣ ድርሳን መቼና እንዴት በነማን ይጻፋል፣ በምን ቋንቋ የመጀመሪያው መጽሐፍትስ ድርሳናት ተጻፉ፣ ለነማን ይጻፋሉ፣ የድርሳን ይዘቶችስ ምንድን ናቸው፣ የድርሳን መሰረቶች መነሻ ሀሳቦች ምንድን ናቸው የሚሉትን በስፋት ተመልክተናል። ለዛሬ በምዕራፍ 3 ድርሳነ ማርያም ላይ ተወስነን የድርሳነ ማርያምን ምንነት የምንመለከተው ይሆናል። ተከታተሉ። እንግዲህ በምዕራፍ 3 ላይ ድርሳነ ማርያምን አስቀድመን ባለው ይህን መጽሐፍ እንመለከታለን። ድርሳነ ማርያም በጥቅሉ ስናነሳው ስለ እመቤታችን ቅድስት ድንግል ማርያም ክብር፣ ቅድስና በአምላክ ሕሊና ዓለም ከመፈጠሩ አስቀድሞ ስለ መታሰቧ፣ አማላጅነቷ፣ ጸጋ ክብሯን፣ ዘላለማዊ ድንግልናን፣ ወላዲተ አምላክነቷን በስፋት የሚተነትንልን አንድ መድብል ወይም አንድ ጥራዝ መጽሐፍ ነው። በውስጡ ከያዛቸው ልዩ ልዩ ድርሳናት መካከል እንግዲህ ድርሳነ ማርያም ስናነሳ በውስጡ አብዛኛው ስለ እመቤታችን ቅድስት ድንግል ማርያም ወደ 90-95% የሚሆነው ስለሚይዝ እንጂ በድርሳነ ማርያም ውስጥ እንደ ድርሳነ ፈያታዊ ሌሎችም ጉዳዮች የሚነሱበታል። አብዛኛው መጽሐፉ ግን ስለ እመቤታችን ቅድስት ድንግል ማርያም የሚናገር ስለሆነ የመጽሐፉ ርዕስ ሊቃውንቱ ሲጽፉት ድርሳነ ማርያም ብለው አስቀምጦታል። ለምሳሌ የዚህ መጽሐፍ ስያሜን እና ተያያዥ ጉዳዮችን ራእይ ማርያም በመባል የሚታወቀው ድርሳን ሐዋርያ ቅዱስ ዮሐንስ እንደጻፈው ድርሳኑ መግቢያው ላይ ይገልጻል። ቅዱስ ዮሐንስ ይሄን ጉዳይ እንደጻፈ አድርጎ ስለ እመቤታችን የሚናገር መሆኑን በራእይ ማርያም ላይ የሚገልጽልን መሆኑን እንመለከታለን። እንደዚሁም ይሄ ድርሳነ ማርያም እመቤታችን በስደቷ ዘመን ስላጋጠማት መከራና በደብረ ቁስቋም እንዳረፈች የሚናገር ድርሳነ ቁስቋም የሚባል መጽሐፍ በውስጡ ተካቶ እናያለን። ድርሳነ ማርያም የሚል አለ፣ ድርሳነ ጽዮን የሚል አለ። መጨረሻ ላይ ባለን ጊዜ የምንመለከተው ይሆናል። በአጠቃላይ ስለ እመቤታችን ቅድስት ድንግል ማርያም የሚዘረዝርልን ነው። እንግዲህ ይሄ አሁን እጃችን በ2003 ዓመተ ምህረት ያለው የአማርኛው ትርጉም ሲሆን የግዕዙ ድርሳን የመጀመሪያው የግዕዙ ድርሳን ወደዚህ የመጣው ከአማርኛው በፊት ግዕዙ አለ። ከግዕዙ በፊት የግዕዙ መነሻው መጽሐፈ አረቢ ወይም የአረብኛ እንደሆነ በብሔራዊ ቤተ መጻሕፍት ኤጀንሲ ያለው የብራና መጽሐፍት ምንጩን ወይም ተርጓሚውም ያብራሩልናል፣ ይገልጹልናል። አረብኛ ነው። ከአረብኛው ወደ ግዕዝ፣ ከግዕዝ ወደ አማርኛ ነው የመጣው። የመጽሐፉ ስያሜ ወይም ድርሳነ ማርያም የሚለውን ስናመጣ የመጽሐፉ ወይም ስያሜው ስንመለከት ከላይ አስቀድሜ እንዳልኩኝ በብዛት ስለ እመቤታችን ቅድስት ድንግል ማርያም ስለሚናገር በብዙ መንገድ ድርሳነ ማርያም የሚል ስያሜ ተሰጥቶታል። አሰያየሙ ይሄ ነው። እዚህ ጋር ምዕመናን ማስተዋል ያለባቸው ነገር የድርሳናት ስያሜን አሰጣጥ ነው። የድርሳናት ስያሜን አሰጣጥ ለዚህ መጽሐፍ ድርሳነ ማርያም ለሚለው በጣም መሰረታዊ አስፈላጊ ነገር ነው። ድርሳናት ስያሜ የመጽሐፉ ስያሜ ልክ ድርሳነ ማርያም እንደሚለው ስያሜ ሲሰጥ ሁለት ነገሮችን መሰረት ያደርጋል። አንደኛው መጽሐፉ በደረሰው አካል ስም፣ መጽሐፉን የጻፈው የደረሰው አካል ስም መነሻ ተደርጎ ይጻፋል። ለምሳሌ ቅዱስ ኤፍሬም ስለ እመቤታችን ቅድስት ድንግል ማርያም የጻፈው መጽሐፍ ምን ይባላል? የቅዱስ ኤፍሬም ድርሳን ይላል። ያ ቅዱስ ኤፍሬም ስለ እመቤታችን ይሆናል። እንደዚሁም ደግሞ ነገረ ሃይማኖትን ይሆናል። ስለዚህ በደራሲው ስም ድርሳነ ዘቅዱስ ኤፍሬም፣ ዘቅዱስ ቄርሎስ እየተባለ ይጻፋል። በጸሐፊው ወይም በደራሲው ስም ማለት ነው። ሁለተኛው የድርሳን የመጽሐፍታቸው ስያሜ ውስጡ ባለው ይዘት ወይም content ይጻፋል። ውስጡ ያለው መሰረት ያደርግና ውስጡ በተጻፈው መሰረት አሁን ይህን ድርሳነ ማርያም ብናይ በጸሐፊው ሳይሆን ውስጡ ባሉት ነጥቦች ጸሐፊዎቹ በተለያየ መንገድ የተለያዩ ሰዎች በተለያየ ዘመን የጻፏቸው ናቸው። ነገር ግን ሁሉም ወይም በስፋት ስለ እመቤታችን ቅድስት ድንግል ማርያም ስለሚናገር ድርሳነ ማርያም ተብሏል ማለት ነው። በዚህ ምክንያት መጽሐፍት በደራሲው ስም ይሰጣቸዋል ወይም ውስጣቸው ባለ ይዘት ይሰጣል ማለት ነው። ይህን እንደ ማሳያ አንዳንድ ነጥቦችን ማየት እንችላለን። ለምሳሌ ድርሳነ ቄርሎስን በጣም ግዙፍና ትልቅ ጥልቅ የሃይማኖት መጽሐፍ ነው። ድርሳነ ቄርሎስን ለምሳሌ ብንመለከት ድርሳነ ቄርሎስ ይላል። ነገር ግን መጽሐፉን አንስተን ከጫፍ እስከ ጫፍ ወይም ከጥግ እስከ ጥግ ብንመለከተው ከአባታችን ከቅዱስ ቄርሎስ በተጨማሪ ሌሎችም ኦርቶዶክሳውያን አባቶች፣ ቅዱሳን አባቶቻችን ልክ እንደ ቅዱስ ቄርሎስ ያሉ የጻፉት ድርሰት፣ መልእክት፣ አስተምሮ በውስጡ እንዳለ በመጽሐፍ ውስጥ መረዳትና ማየት ይቻላል ማለት ነው። ነገር ግን አብዛኛውን ክፍል የሚናገረው ወይም የጻፈው ቅዱስ ቄርሎስ ስለሆነ ድርሳነ ቄርሎስ ተብሎ ይገለጻል፣ ይታወቃል ማለት ነው። የእመቤታችን የቅድስት ድንግል ማርያም ድርሳነ ማርያም የሚለውም ስለሌላ ስለ ቅዱስ አባት፣ ስለ ቅዱሳን መላእክት፣ ስለ ታቦተ ጽዮን ቢናገርም ከእመቤታችን ጋር ተያይዞ ስለ እመቤታችን ስለ ቅድስት ድንግል ማርያም ስለሆነ በውስጡ ባለው ይዘት ተነስቶ ድርሳነ ማርያም ይባላል እና ከዚህ ያገኘ መሆኑን በመጽሐፍ ውስጥ መረዳት ይቻላል። ድርሳነ ማርያም መቼ ተጻፈ? ምዕመናን ካስታውሳችሁ አጠቃላይ ድርሳን መቼ ተጻፈ የሚለውን ተመልክተናል። ቅድመ ልደተ ክርስቶስና በሐዲስ ኪዳን ደግሞ ከአምላካችን ከኢየሱስ ክርስቶስ መወለድ በኋላ በአንደኛውና በሁለተኛው መቶ ክፍለ ዘመን ድርሳናት መጽሐፍ እንደተጀመረ ተመልክተናል። ድርሳነ ማርያም መቼ ተጻፈ ስንል ድርሳነ ማርያም በዚህ ዕለት፣ በዚህ ቀን፣ በዚህ ዓመት ተጻፈ ለማለት ያስቸግራሉ የተጠኑ ጥናቶች እንደሚያሳዩት። ነገር ግን ድርሳነ ማርያም መቼ ተጻፈ ስንል በዘመነ ሐዋርያት፣ ቀኑን በትክክል ቁጥሩን ማስቀመጥ ባይቻልም በዘመነ ሐዋርያት የተጻፈ ለመሆኑ ግን ብዙ ማስረጃዎችን ብዙ አመልካች ነገሮችን ማየት ይቻላል። የተወሰኑ ነጥቦችን አንድ ሁለት ብለን ለምሳሌ መመልከት እንችላለን። የመጀመሪያው በዘመነ ሐዋርያት ተጽፏል የሚለውን ለማየት የሚረዳን አንደኛውና ቀዳሚው ዮሐንስ ወንጌላዊ ነው። ዮሐንስ ወንጌላዊ ከእመቤታችን ጋር በቅርበት ስለነበረ በመስቀል ላይ ሆኖ እነሆ ልጅሽ እነኋት እናት ባለው መሰረት እመቤታችን ቅድስት ድንግል ማርያም ከወንጌላዊ ከቅዱስ ዮሐንስ ጋር ስለነበረች ወንጌላዊ ቅዱስ ዮሐንስ ለደቀ መዝሙሩ ለአብሮኮሮስ እንዲጽፈው ያየውን ስለ እመቤታችን የተመለከተውን የሰማውን የተረዳውን ለደቀ መዝሙሩ ነግሮ እንዳጻፈው በመግቢያው ላይ ይቀመጣል ማለት ነው። ይሄንን እኔ አይቻለሁ፣ ሰምቻለሁ፣ ተመልክቻለሁ፣ ከእመቤታችን ጋር ነበርኩኝ ብሎ እመቤታችን ቅድስት ድንግል ማርያም በእግረ መስቀሉ ስር የነበራት ከዛም በኋላ ያላትና ሌሎች ነገሮችን ሁሉ አካቶ ለደቀ መዝሙሩ ነገረው። እሱም እንደጻፈው በመጽሐፉ መግቢያ ላይ እናያለን። ስለዚህ ወንጌላዊ ቅዱስ ዮሐንስ በአንደኛው መቶ ክፍለ ዘመን ስለነበረ በአንደኛው መቶ ክፍለ ዘመን አካባቢ ተጽፏል ማለት የሚያስችል አመልካች ሁኔታዎች አሉ ማለት ነው። ሁለተኛው ማህሌተ ጽጌ ነው። ወይም የማህሌተ ጽጌ ደራሲው አባ ጽጌ ድንግል የሚያስቀምጥልን ነው። አባ ጽጌ ድንግል ስለዚህ ስለ ድርሳነ ማርያም ሲያስቀምጥ ዮሐንስ የተመለከተውን ተአምርሽን ጻፈው ይላል። ዮሐንስ የተመለከተውን ተአምርሽን ጻፈው ይላል። ስለዚህ ዮሐንስ የተመለከተውን በዓይኑ ያየውን ምን አድርጓል ማለት ነው? ጽፏል። ስለዚህም ነው አባ ጽጌ ድንግል ሲያስቀምጥ ዮሐንስ የተመለከተውን ተአምርሽን ጻፈው፣ ያየውን ጻፈ፣ በደቀ መዝሙሩ አጻፈ። ስለዚህ ዮሐንስ ከጻፈ አንደኛው መቶ ክፍለ ዘመን ላይ ወይም ደግሞ በዘመነ ሐዋርያት መጽሐፉ ተጽፏል ለማለት ያስችለናል ማለት ነው። ሶስተኛው ሌላ አመልካች መቼ ተጻፈ ለሚለው የሚሆነን ሌላኛው የምናስቀምጠው በዘመኑ የነበሩ ቅዱሳን ሐዋርያት በዓይናቸው የተመለከቱትን የእመቤታችንን ታሪክ ጽፈው በማርቆስ እናት ከሆነች ከማርያም ቤት ስላስቀመጡት ምዕመናን ለትምህርት ይጠቀሙበት እንደነበረ ከመጽሐፍ ውስጥ እንረዳለን። ሐዋርያት መጽሐፉን ጭምር በዘመናቸው በማርቆስ እናት ቤት እያሉ ጭምር ሁሉ መጽሐፉን እያነበቡ እየተረዱ እንደ ምንጭነት ይጠቀሙበት ነበር። እነሱ ባሉበት ዘመን በእነሱ ተደርሶ ይጠቀሙበት እንደነበር እኔም አየው ብሎ ቅዱስ ዮሐንስ በጻፈው በዚህ መልእክት ውስጥ ወይም በድርሳነ ማርያም ውስጥ መመልከት እንችላለን ማለት ነው። አራተኛው መጽሐፉ በአንድ ዘመን አልተገደበም ብለናል። በዘመነ ሐዋርያት ወይም በአንደኛው መቶ ክፍለ ዘመን እንደተጻፈ እነዚህ ሶስት ነጥቦች አመላካች ቢሆኑም ነገር ግን ከዘመነ ሐዋርያት በኋላም ደግሞ መጽሐፉ እያደገ በሚስጥር እየሰፋ እየተስፋፋ እንደመጣም አመላካች ነው። ስለዚህ ከሐዋርያት በኋላ የተነሱ በሐዋርያት እግር ስር የተተኩ እነዚህ Apostolic Fathers ተላውያነ ሐዋርያት የሚባሉት ብዙ ታሪኮችን ብዙ ነገረ ማርያሞችን እንደጨመሩ፣ እንዳስፋፉ፣ እንዳደላደሉ በመጽሐፍ ውስጥ መረዳት ይቻላል ማለት ነው። ስለዚህ ይህን ካየን ድርሳነ ማርያም ማን ደረሰው? እንግዲህ የተጻፈበት ዘመን አይተናል። ማን ነው ደራሲው ወደሚለው ደግሞ ነጥብ እነሳ። አንዱ ምዕመናን የሚያነሱት ስለሆነ ነው። ይህ መጠየቅ ይገባል፣ እኛም ማስተዋል ይገባናል። ምክንያቱም ደራሲውን ስንመለከት በነገራችን ላይ ለምን አስፈለገ እንዳይባል የደረሰውን ደራሲ ስንመለከት የደራሲው ሃይማኖት አንድ ገድል ወይም አንድ ድርሳን ሲጻፍ የሚደርሰው አካል ያመነበት ስለሆነ ነው፣ እምነቱ ስለሆነ። እንደውም በመግቢያቸው ላይ እምነታቸውን በአጋዕዝተ ዓለም በቅድስት ሥላሴ ማመናቸውን በቅድስት ድንግል ማርያም ማመናቸውን ይዘረዝራሉ። ስለዚህ እነሱ ያመኑበት እምነት ቅዱሳን የኖሩበት እንደሆነ፣ ቅዱሳን የኖሩበት ያመኑበት እምነት እነሱ ያመኑበት እንደሆነ፣ እነሱና ቅዱሳን ያመኑበት ደግሞ እኛ ደግሞ በዛ መስመር እንድንጓዝ መልእክት የሚያስተላልፉበት ነው ማለት ነው። ስለዚህ ማን ነው ደራሲው፣ ማን ነው ጸሐፊው የሚለው ለብዙ መንገድ ይጠቅመናልና ይሄን መረዳት ይገባል። ድርሳነ ማርያም እንግዲህ ከ10 ምናምን በላይ በውስጡ ነጥቦች አሉት ወይም የተለያዩ ምዕራፎች አሉት ብለናልና ማን ነው የጻፈው የሚለውን በየርዕሰ ጉዳዩ በየምዕራፉ በተወሰነ ደረጃ ማየት ይገባል፣ ሁሉም ጊዜ ስለማይኖረን። የመጀመሪያው የምናነሳው በዚህ መጽሐፍ ውስጥ ለሃ ማርያም ወይም የማርያም ለቅሶ፣ የማርያም ሐዘን፣ የማርያም እንባ የሚል አንድ ራሱን የቻለ ምዕራፍ አለ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በደረሰበት መከራ፣ በሕማሙ በተቀበለው መከራ መስቀል እመቤታችን ስላነባቸው እንባ፣ ስለ ጥልቅ ሐዘኗ በጣም በሚያስደንቅ ሁኔታ የሚዘረዝር ነው። ስለዚህ መጽሐፍ መግቢያው ላይ የላሃ ማርያም ዝርዝር ከመግባቱ በፊት ጸሐፊው ማን እንደሆነ ያመለክታል። ራሱ እንዲህ ይላል። የብህንሳው ሊቀ ጳጳስ አባ ሕርያቆስ ስለ ንጽሕት ድንግል ማርያም ክብር፣ ለቅሶ፣ ሐዘን፣ ስለ ልጇ ስቅለት፣ ስለ መቃብሩ የደረሰው ድርሰት ይህ ነው ይላል ማለት ነው። ስለዚህ ላሃ ማርያምን ማን ጻፈው ብንል አባ ሕርያቆስ ጽፎታል። እርሱ የደረሰው ይህ ነው ይላልና ማለት ነው። ከዛ ድርሰቱን ማየት ይገባል። ድርሰቱን ከዛ በኋላ ለጸሎት፣ ለእምነት፣ ለበረከት፣ ለዋጋ የምናየው ስለ እመቤታችን ጥልቅ የሆነ ሐዘን የምንረዳበት ይሆናል። ማን ደረሰው ለሚለው ግን መግቢያው ላይ ደራሲ በግልጽ አስቀምጦልናል። በዚህ መጽሐፍ ገጽ 41 ላይ ወይም ድርሳነ ማርያም ምዕራፍ 4 ላይ ማን እንደደረሰው ከላይ ያየነውን መመልከት እንችላለን። ሁለተኛው ማስረጃ ማን ደረሰው ለሚለው የእመቤታችንና የክርስቶስ በዓል የአብሮኮሮስ ምስክርነት የድንግል ማርያም አማላጅነት የሚል አንድ ደግሞ አንቀጽ ወይም ክፍል አለ። እሱ ክፍል ራሱን ችሎ መግቢያው ላይ ስንመለከት ምን ይላል? እኔ ቄርሎስ ይላል ጸሐፊው፣ ማንነቱን ይገልጻል። እኔ ይላል። ያኛውን ከላይ እገሌ ወይም አባ ሕርያቆስ ደረሰው ይላል። ይሄኛው ደግሞ ጸሐፊው እኔ ብሎ በግልጽ ቋንቋ እኔ ቄርሎስ አባታችሁ አለ። ከዕለታት አንድ ቀን የቅዱሳን ሐዋርያት መጽሐፍትን ስፈልግ ከብዙ ዓመታት ጀምሮ እያደነኩ ሳለ በእመቤታችን በቅድስት ድንግል ማርያም ዘመን የተወደደ ልጇ ከሙታን መካከል ከተነሳ በኋላ በውስጧ የተጻፈባት ክታብ አገኘው ይላል። ቅዱስ ቄርሎስ የተጻፈ ክታብ፣ የተጻፈ ድርሰት፣ የተጻፈ ድርሳን ስለ እመቤታችን የሚናገር አግኝቶ እንደጻፈው ያብራራል። ይቀጥልና ምን ይላል? አባቶች ሐዋርያት እርሱ እንዳለ ሁሉ እንደተወለደው በዓለም ሁሉ ዳርቻ ስለ እርሱ ያስተምሩ ዘንድ ንጽሕት ድንግል የሆነች የእመቤታችንን ዜና በመዝገብ ጽፈው አባቶች ሐዋርያት እንግዲህ አስተውሉ። ቅድም እንዳለው ሐዋርያት ጽፈውታል። በዘመነ ሐዋርያት ነበር እንላለው ማመላከቻውንና ድንግል የሆነች የእመቤታችን ዜና በመዝገብ ጽፈው አስቀመጡ። እግዚአብሔር ለእሷ የሰጣት ጸጋ ክብር አይተዋልና ሐዋርያት ብሎ ይገልጻል። ይህንን ድርሳነ ማርያም ምዕራፍ 15 ከገጽ 175 እስከ 176 ላይ መመልከት እንችላለን ማለት ነው። ይህን ይላል። ሌላኛው ማን ጻፈው? እንግዲህ የተለያዩ ሰዎች ጽፎታል በተለያየ ጊዜ በተለያየ አባቶች። ነገር ግን ሁሉንም አባቶቻችን የመራቸው ያጻፋቸው፣ ያሳያቸው ምስጢርና ጥበቡን የገለጠላቸው እግዚአብሔር መንፈስ ቅዱስ ነው። የደብረ ቁስቋም ምንነት፣ የሰብአ ሰገል መምጣትና የክርስቶስ ቤተ መቅደስ መግባትን በሚናገረው አንቀጽ ላይ ስለዚህ መጽሐፍ ድርሰት፣ ስለዚህ መጽሐፍ ጸሐፊ ማንነት ሲዘረዝር ደግሞ እንዲህ ይላል። የእስክንድሪያው ሊቀ ጳጳስ የቅዱስ ታኦፌሎጎስ የድርሳን መጽሐፍ እንጽፋለን ይላል።
ማንነቱን ደራሲውን ጽፎ እንጽፋለን እንተረጉማለን ብሎ ያስቀምጣል ማለት ነው። ይህንንም ድርሳነ ማርያም ምዕራፍ 16 ገጽ 194 ላይ መመልከት እንችላለን። ይሄ እንደ ሶስት ማስረጃነት በጥቂቱ አየኑን ስናይ ድርሳነ ማርያም በተለያዩ ሊቃውንተ ቤተክርስቲያን በተለያዩ አባቶች ተጽፏል። የሚስማማ ሁሉም ስለ እመቤታችን በተለያየ ጊዜ ሆነው አጥልቀው በስፋት በምስጢር የገለጹበት ነው። ምክንያቱም ይህን ለመጻፍ እግዚአብሔር መንፈስ ቅዱስ ካልመራ በስተቀር አይቻልምና ነው። ሊቀ ሐዋርያት ቅዱስ ጴጥሮስ እንዴት ቅዱሳን ሐዋርያት ቅዱሳት መጻሕፍትን የሚጽፉ መንፈስ ቅዱስ እንዴት እንደሚገልጥላቸው በዚህ በሐዋርያው ቅዱስ ጴጥሮስ በመልእክቱ ላይ የሚያስቀምጥልን አንድ ክፍል አለ። እሱን ማየትና መመልከት እንችላለን። እንዴት ይጽፋሉ፣ እንዴት ይጻፋል የሚለውን ለምሳሌ መመልከት እንችላለን። እንዲህ የሚል ቃል አለ። በዚህ በሁለተኛ የሐዋርያው ጴጥሮስ መልእክት ሁለተኛ የሐዋርያው ጴጥሮስ መልእክት ምዕራፍ 1 ከቁጥር 20 እስከ 21 ያለውን እናንብበው። ይህንን በመጀመሪያ አውቁ አለ ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ይህንን በመጀመሪያ አውቁ፣ በመጽሐፍ ያለው ትንቢት ሁሉ ማንም ለገዛ ለራሱ ሊተረጉም አልተፈቀደምና፣ ዳሩ ግን በእግዚአብሔር ተልከው አለ ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተመርተው ተናገሩት። መንፈስ ቅዱስን መሰረት አድርገው መንፈስ ቅዱስ የራቀውን አቅርቦላቸው የረቀቀውን አጉልቶላቸው ምስጢርና ጥበቡን አስማምቶላቸው ጻፉ ብሎ አጻፋቸው። ድርሳነ ማርያምን እነዚህ አባቶች በዚህ መንገድ ጽፈውታል ወይም አግኝተውታል የሚለውን መረዳት ማወቅ እንችላለን። ይሄንን ድርሳን የሚያደርስ፣ ማድረስ ማለት የሚያነብ ማድረስ አንደኛው ማንበብ ነው። ሁለተኛው በጸሎት እግዚአብሔር ፊት ቆሞ ለጸሎት ነጠላውን አደግድጎ አመሳቅሎ ቆሞ መብራት አብርቶ አንድ ሰው ቢጸልይ ቢያነበው ምንድን ነው የሚያገኘው? ይህ መጽሐፍ ከማንበብ ምን ጥቅም ሊገኝ ይችላል የሚል ጥያቄ ሊነሳ ይችላል። ምን ጥቅም ነው ያለው? ማንበብ በዚህ መጽሐፍ መጸለዩ መማሩ ያለውን ጥቅሞች መመልከት እሱን ደግሞ ይገባናል። ድርሳኑን የሚያነብ ሰው ይሄኛውን ድርሳን ይሁን ሌሎቹም በቤተክርስቲያን ያሉ ድርሳናት ሊሆን ይችላል። አሁን ዋና መነሻችን ድርሳነ ማርያም ስለሆነ ነው። ድርሳኑን የሚያነብ የሚጸልይ ምዕመን ከእመቤታችን ከቅድስት ድንግል ማርያም ሃይማኖታዊ ሱታፌን ሃይማኖታዊ አንድነትን ያገኛል። የእመቤታችን እምነት የእርሱ እምነት ይሆናል ማለት ነው። የነቢያት እምነት የእርሱ እምነት ይሆናል። የሐዋርያት እምነት የእርሱ እምነት ይሆናል። የቅዱሳን እምነት የአበው እምነት የእርሱ እምነት ይሆናል። የእመቤታችንን ድርሳን ስናነብ የእሷ እምነት እምነታችን ይሆናል። ይሄንን ጥቅም ዋጋ የሚደርሰው ድርሰቱን የሚያነበው በጸሎት የሚጠቀመው ይሄን ያገኛል። እግዚአብሔር በእመቤታችን ላይ አድሮ ያደረገውን ድንቅ ስራ ገቢረ ተአምራትን ይረዳል፣ ያውቃል ማለት ነው። እግዚአብሔር እንዴት ያለ አምላክ ነው! በእመቤታችን በቅድስት ድንግል ማርያም 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ እንዴት ኖረ? በሰማይ መላእክት ሲያመሰግኑ፣ በምድርም እንደዚሁ ደግሞ ይሄን የመሰሉ እጹብ ድንቅ ነገሮች የማይወሰነው በእመቤታችን በድንግል ማርያም ማኅፀኗን ዓለም አድርጎ የማይወሰነው ሲወሰን ለእመቤታችን ገደብ የሌለውን ጸጋ ምልዕተ ጸጋ ሀብትን ሲሰጣት የዘር ወይም የአዳም በደል መርገም አለመንካቷን እሷ ላይ እንዳልደረሰባት ንጽሕት ድንግል ዘር መሆኗን የተመረጠች መሆኗን ዓለም ከመፈጠሩ አስቀድሞ በአምላክ ሕሊና መታሰቧን የሚያነበው ሰው ይረዳል፣ በጥልቅ ምስጢር ያውቃል ማለት ነው። ይሄንን ነው ይሄን መጽሐፍ ይናገራል። ለምሳሌ የዳዊት መዝሙር 67 ቁጥር 35 ላይ ብንመለከት እግዚአብሔር በቅዱሳኑ ላይ ድንቅ ነው ይላል። እግዚአብሔር በቅዱሳኑ ላይ ድንቅ ነው። እግዚአብሔር በእመቤታችን በቅድስት ድንግል ማርያም ድንቅ ነው፣ ድንቅ ተግባሩን ፈጽሟል። በቅዱሳን ነቢያት፣ በቅዱሳን ሐዋርያት ድንቅ ተግባሩን ፈጽሟል። እግዚአብሔር በቅዱሳን ላይ ያደረገውን ድንቅ ነገር ይዘረዝርልናል ማለት ነው። ስለዚህ መጽሐፍ ካለን ልበ አምላክ ቅዱስ ዳዊት በ10 መጽሐፍ በመዝሙረ ዳዊት ላይ እግዚአብሔር በቅዱሳኑ ላይ ድንቅ ነው። ስለዚህ እግዚአብሔር በቅዱሳኑ ላይ የሰራውን ድንቅ ተአምር መመስከር መጽሐፍ ቅዱሳዊ መሰረት አለ ማለት ነው። የድርሳነ ማርያም ይዘት ምንድን ነው?
የድርሳነ ማርያም ውስጡ ያሉ ይዘቶች ምንድን ናቸው? ለማሳያ ያህል ባጭር ባጭሩ እንመልከታቸው። መጽሐፉን ህትመቱ ገበያ ላይ ይኖራል፣ ወይም በቤተ መጻሕፍት ገብታችሁ ምዕመናን ማንበብ ይጠበቅባቸዋል ማለት ነው። እመቤታችን ቅድስት ድንግል ማርያም ከታቦተ ጽዮን ጋር ያላትን ምስጢራዊ አንድነት በጥልቅ ምስጢር ብሉይና ሐዲስን አብራርቶ ታቦተ ጽዮን ከእመቤታችን ጋር ያለውን በደንብ በስፋት የሚያብራራ ነው። የእመቤታችን የቅድስት ድንግል ማርያምን የትውልድ ሐረግ እድገቷን የሚያብራራ ነው። በአዳም አካል ስታበራ የነበረች ነጭ ዕንቁ መርገመ አዳም መርገሜዋን ያልነካት በረከተ ሥጋ በረከተ ነፍስ የምታሰጥ መርገመ አዳም መርገመ ሔዋንን የምታርቅ መሆኗን በጥልቅ የሚመሰክር ነው። በቤተ መቅደስ ውስጥ የነበራትን ሕይወት መከራም ይዘረዝራል። ለዮሴፍ ለቅዱስ ዮሴፍ መሰጠቷን የመታጨቷን ሚስጥርም ያነባል። ስለ ነገረ ክርስቶስ ስለ ነገረ ድህነት ያብራራል። ስለ እመቤታችን ቅድስት ድንግል ማርያም ከሀገረ ኢየሩሳሌም ከቤተ ይሁዳ ተነስታ እስከ ግብፅ እስከ ኢትዮጵያ ያደረገችውን ስደቷን መከራዋን በመንገድ ሁሉ ያጋጠማትን ያስረዳል። በእመቤታችን የተፈጸሙ ገቢረ ተአምራትን ሐዋርያት እመቤታችንን ይዘው ያገኙትን ጥቅም ዋጋን እንዴት ከእርሷ ጋር እንደነበሩ ጭምር ሁሉ የሚያብራራ እንዲሁም አምላካችን ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ሲል የተቀበለውን ጽዋትወ መከራ ሕማም መከራውን እሱን ሁሉ በጥልቅና በስፋት ያብራራል። እንደውም ስለ እመቤታችን ሕማም ከእመቤታችን ጋር አያይዞ ከዮሴፍ ጋር ያለውን እንዴት በሚያስደንቅ መንገድ ይገልጸዋል። ዮሴፍን የነ ዮሴፍ የነ ያዕቆብን ይገልጽና ያዕቆብ ልጁ ዮሴፍ እሱ ሳያውቅ መሸጥ መለወጡን ነገር ግን ወንድሞቹ አውሬ ተኩላ በላው ብለው ጨርቅ ደም የተለወሰ አሳይተውት ዕድሜ ዘመኑን ሙሉ ዓይኑ እስኪጠፋ ዓይኑ እስኪታወር ማልቀሱን ያነሳና እመቤታችን ደግሞ ልጇ ዓይኗ እያየ 6666 ግርፋት መገረፉን ዓይኗ እያየ በረጃጅም ቅንዋት ሚስማሮች መቸንከሩን ዓይኗ እያየ እርጥብ እንጨት እርጥብ መስቀል ተሸክሞ የቀራንዮን አቀበት መውጣቱን እመቤታችን አይታለች ብሎ በንጽጽር የሐዘኑን ስፋትና ጥልቅ በሚያስደንቅ ምስጢር የሚገልጽበት ክፍል ነው። ወላዲተ አምላክነቷን የተሰጣት ጸጋ ሀብት ዘላለማዊ ድንግልናዋን ይህም መጽሐፍ የሚያነብሰው ይህን የመሳሰሉ ሰፊ የሆነ ጥልቅ ምስጢርን ያገኛል ማለት ነው። በአጠቃላይ የድርሳነ ማርያም ጥቅሙ ምንድን ነው? እንግዲህ ቅድም የሚያነበው ሰው ብለን ሁለት ነጥብ አግኝተናል። በአጠቃላይ ድርሳነ ማርያምን ስናነብ ያለው ጥቅም ምንድን ነው የሚለውንም በተወሰነ ደረጃ እሱንም አንድ ሁለት ብለን ለመረዳት እንሞክር። የመጀመሪያው የእመቤታችንን ታሪክ ወይም ነገረ ሕይወት ነገረ ማርያምን doctrine of Mariology የሚባለውን በስፋት መረዳት ይቻላል። ማንኛውም ኦርቶዶክሳዊ ምዕመናን ስለ እመቤታችን መረዳት ማወቅ የሚፈልግ እንደ መጀመሪያ መነሻ አድርጎ ይሄንን መጽሐፍ ቢያነብ በደንብ ይረዳል። የ doctrine መሰረት ነው። Doctrine of theology ወይም doctrine of Mariology ለሚባለው ለምስጢረ ሥጋዌ መሰረት የሆነውን የእመቤታችን የቅድስት ድንግል ማርያምን ማንነት ምንነት በደንብ የሚገልጽልን ስለሆነ እንደ ምንጭ እንደ ዋቢ መጽሐፍት የምንጠቀምበት ወይም የምንረዳው ነው። በሁሉም ነገር እዛ ውስጥ በስፋት የምናገኝበት ይሆናል። እዚህ ጋር አንዳንድ ጊዜ ስለ እመቤታችን ሲነሳ እንዲህ ስናስተምር እንደው ምን ያስፈልጋል ስለ እመቤታችን መመስከር፣ ስለ እመቤታችን ማንበብ፣ ስለ እመቤታችን መወያየት፣ ይህ መጽሐፍ መጻፍና እንዲህ እንዲህ ማድረግ ብለው በከንቱ ባለመረዳት የሚዘባበቱ ሰዎች ሊኖሩ ይችላሉ። ይህ መጽሐፍ ቅዱስን አለመረዳት ወይም መጽሐፍ ቅዱስን አለማስተዋል ነው። እንኳን ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም የአምላክ እናት የሆነች ይቅርና ማርያም በስሟ የምትመስላት በስም ማርያም የተባለች ባለሽቷ ማርያም የመጀመሪያ ሕይወቷ የማያምር የነበረ ኋላ ላይ ግን በቅድስና በንስሐ ተመልሳ በቅድስና የኖረች የዛች የአንዲት ሴትን ሕይወት አምላካችን ኢየሱስ ክርስቶስ በመዋዕለ ሥጋዌ ወቅት ሲመሰክር በወንጌል እንዲያደርገው ቅዱስ ማቴዎስ አስቀምጦታል። ምን ይላል? እውነት እውነት እላችኋለሁ ይህ ወንጌል የምስራቹ ቃል ስለ እኔ የሚነገረው ማለት ነው፣ ስለ አምላካችን ስለ ኢየሱስ ክርስቶስ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በዓለም ሁሉ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል። የእኔ ወንጌል ሲነገር የዚህ ሴት ታሪክ ይነገራል ብሏል። የዚህ ሴት ታሪክ የክርስቶስ ወንጌል በተነገረበት ሁሉ ከተነገረ እመቤታችን ቅድስት ድንግል ማርያም አምላካችን ኢየሱስ ክርስቶስን በማኅፀኗ ተሸክማ እስከ ቀራንዮ ድረስ የተጓዘች የእሷ ደግሞ ምን ያህል ሊነገር ይገባል? ይሄም ማስተዋል ይገባል። ስለዚህ ስለ እመቤታችን እንመሰክራለን ማለት ነው። ሁለተኛው ምንድን ነው ጥቅሙ የሚለውን ስናይ ይህንን የነገረ ማርያም ወይም ድርሳነ ማርያምን ማንበብ፣ መረዳት፣ ማወቅ ለትምህርትና ለተግሳጽ ይጠቅመናል። እንግዲህ አንደኛው ያንን ካየን፣ ሁለተኛው ለትምህርትና ለተግሳጽ ይጠቅማል። ትምህርት ስንል ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ የአምላክ ሰው መሆን፣ የክርስቶስ የባሕርይ አምላክነት፣ ስለ እመቤታችን ስለ ብዙ ነገር ስለሚያስቀምጥ ለትምህርት ይረዳናል፣ ይጠቅመናል። ይህን ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እንዲህ የሚል ቃል አስቀምጦልናል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። ስለዚህ ለምክር ለተግሳጽ የሚጠቅመን መጽሐፍ ነው ማለት ነው። ሶስተኛው ለንስሐ ይጠቅመናል። በዚህ መጽሐፍ ውስጥ እመቤታችንን በማክበር የተጠቀሙ አሉ። እመቤታችንን ባለመቀበል ደግሞ እንደነ ኮቲባ የመሳሰሉ ሌሎችም በመጽሐፍ የተቀጡ በዚህ መጽሐፍ ውስጥ እናያለን። ስለዚህ የንስሐ ሕይወት እንዲኖረን እንድንመለስ ከክፋት ወደ ደግነት፣ ሃይማኖትን እንድናጸና፣ ምግባር እንድናቀና ይረዳናል፣ ይመክረናል ማለት ነው። ስለዚህ ለንስሐ ይጠቅማል። አራተኛው ከተሰጣት ቃል ኪዳን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለእናቱ ለእመቤታችን ለቅድስት ድንግል ማርያም ብዙ ቃል ኪዳን ገብቶላታል። በስምሽ ቀዝቃዛ ጽዋን ውሃን ያጠጣ፣ የታረዘ ያለበሰ፣ ሕንፃ ቤተክርስቲያን ያሳነጸ፣ እንዲህ ያደረገ፣ ይህን ይህን ያደረገ እምረዋለሁ ብሎ ቃል ኪዳን ገብቶላታል። አንዳንዶች ባለማስተዋል እንዴት ተሰጠ ይላሉ። በመጽሐፍ ቅዱስ ለምሳሌ ማቴዎስ ምዕራፍ 10 ቁጥር 42 ላይ ብንመለከት ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋን ብቻ በደቀ መዝሙሩ ስም የሚያጠጣ እውነት እላችኋለሁ ዋጋ አይጠፋበትም ይላል። በደቀ መዝሙሩ ስም ይህንን ካደረገ ዋጋ ካገኘ በእመቤታችን ስም ደግሞ ምን ያህል ዋጋ ያስገኛል። ስለዚህ ወደ ቃል ኪዳኑ ተመልከት እንደተባለ ለእመቤታችን ለቅድስት ድንግል ማርያም የገባላትን ቃል ኪዳን አስቦ እንዲምረን እንዲያስበን የምንማጸንበት ነው። ልበ አምላክ ቅዱስ ዳዊት በመዝሙር 73 ቁጥር 14 ላይ ወደ ቃል ኪዳን ተመልከት ይላል። ወደ ቃል ኪዳኑ እንድንመለከት የምንማጸንበት ነው ማለት ነው። ይሄንን በብዙ ስፍራም የምናየው። አምስተኛው ለጸሎት ይጠቅመናል። ምዕመናን ለጸሎት በቆሙ ጊዜ ልክ ዳዊቱን እንደሚያነቡ፣ ውዳሴ ማርያም እንደሚያነቡ፣ ሌሎች የጸሎት መጽሐፍት እንደሚጠቀሙ ይሄንንም እንደ አንድ የጸሎት መጽሐፍት ሊጠቀሙበት ይገባል ማለት ነው። ይሄ ነው። ሌላኛው ስድስተኛው ለመባረክ መጽሐፉን ስናነብ እመቤታችን ቅድስት ድንግል ማርያም ልጇ ወዳጇ አምላካችን ኢየሱስ ክርስቶስ፣ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት፣ ነቢያት ይመጣሉ፣ እንባረካለን። ልክ በመጽሐፍ ተጽፏል። ለምሳሌ ለአብርሃም እኮ የተነገረው ቃል አለ። ታላቅ ሕዝብ አደርግሃለሁ፣ እባርክምሃለሁ፣ ስምንም አከብረዋለሁ፣ ለበረከትም ሁን። የሚባርኩን እባርካለሁ፣ የሚረግሙንም እረግማለሁ፣ የምድር ነገሮች ሁሉ በአንተ ይባረካሉ ይላል ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ላይ። በእመቤታችን እንድንባረክ ይሄንን ድርሳነ ማርያምን እናነባለን ወይም እንጸልይበታለን ማለት ነው። የመጨረሻው ጥቅሙ ይሄን መጽሐፍ ስናነብ እርኩስ መንፈስ ያደረባቸው፣ በሽታ ያለበት፣ የሚታይም የማይታይ የውስጥም የውጭም ደዌ ያለበት፣ ጭንቀት፣ ሐዘን፣ መከራ ያለበት ሁሉ ሐዘን መከራው ይሸሸዋል፣ ይርቅለታል። ካለበት ደዌ ሁሉ ምን ይሆናል? ይፈወሳል። በዚህ መንገድ መጽሐፉ ይጠቅመናል። በውስጡ በጣም በርካታ ዝርዝር ጉዳዮች አሉት። የአውደ መጽሐፍ የዳሰሳ መርሃ ግብራችን እንደመሆኑ መጠን ከዚህ በላይ ብዙ መሄድ አልችልም። እናንተ ግን መጽሐፉን በጥልቀት እንድትወያዩበት፣ እንድታነቡት፣ እንድትመለከቱት፣ ዋጋ እንድታገኙበት እጋብዛችኋለሁ። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር የተመሰገነ ይሁን።